የጀዋር መሐመድ ሚስጥሮች ተዘረገፉ። ስለ ጀዋር መሐመድ ያልተሰሙ ሚስጥሮች።
አታላይ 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 ኖርሃል ለካሳባ አታላይ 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 አታላይ።
የተደበቀው ማንነቱ ይፋ ወጣ። ወደ ዕለቱ ሰበር ወሬ ከመሄዳችን በፊት በቅድሚያ የጀዋር መሐመድን ትክክለኛ የዘር ሐረጉን እንደሚከተለው አቀርብላችኋለሁ። አቶ ታዬ ቦጋለ የመናዊ ነው ያሉትን ለመቀበል ብዙ ስለሚከብድ ታማኝ ምንጫችን የጀዋር ቤተሰቦችን አፈላልጎ ያገኘውን መረጃ እንደሚከተለው ይዤላችሁ ቀርቤያለሁ። ይህ ታማኝ ሚዲያ ነው። አብራችሁን ቆዩ። ጀዋር የትውልድ ቦታው በቀድሞ አርሲ ክፍለ ሀገር አርባ ጉጉ አውራጃ ጉና ወረዳ ዲማ ቀበሌ ነው። አባቱ አቶ ቃምሲሬ ወይም ሲራጅ ይባል ነበር። እናቱ ብርቱካን ትባላለች። ሰልማ ነው ሲራጅን ያገባችው። የዘር ግንዷ ከሰላሌ ደራ አማራ ይመዘዛል። በእናቱ አማራ መሆኑን እሱም ስለማይክደው ተጨማሪ ማብራሪያ አያስፈልግም። አሁን ወደ ዋናውና ድብቅ ስለሆነው የአባቱ የዘር ሐረግ በዝርዝር እንግባ። የጀዋር ትክክለኛ የአባቱ መጠሪያ ቃምሲሬ ወይም ሲራጅ ይባላል። መሐመድ አባቱ ሳይሆን የእህቱ ባል ነው። አባቱ ከሞቱ በኋላ ያሳደገው የእህቱ ባል ነው መሐመድ። ሙሉ መጠሪያው መሐመድ ጅማ ሃሮ ነው። አቶ ጅማ ሃሮ በንጉሱ ጊዜ የአካባቢው ባላባት ነበሩ። የጉና ወረዳ ዲማ አካባቢ ማለት ነው። ትውልዳቸውም እዛው ነው። ጀዋር የተማረው ኢቲያ በተባለች ላሰላ ቅርብ በሆነች ከተማ በእህቱ ባል በአቶ መሐመድ ጅማ ቤት ነው። አቶ መሐመድ ጅማ ኢቲያ የመጣው በመንግስት ስራ አማካኝነት ነው እንጂ ትውልዱ እዛው ጉና ወረዳ ዲማ ቀበሌ ልዩ ስሙ ደንጎ የተባለ ቦታ ነው። አቶ ጁነዲን ሳዶ ጀዋርን የመለመለው እዛው ኢቲያ ሁለተኛ ደረጃ ትምህርት ቤት እየተማረ ሳለ ነው።
እኔ እንጂ ለሁሉም ምክንያት መሰረት፣ እኔ እንጂ ቃሌም የታጠፈ ተጠቂ በወረት፣ እኔ እንጂ የገዘፈ ኃጢአት የተሸከምኩት።
የጀዋር ወላጅ አባትም አቶ ቃምሲሬ ወይም ሲራጅ የተወለዱት እዛው ዲማ ነው። በእናታቸው የአርሲ ኦሮሞ ሲሆኑ በአባታቸው ግን የመንዝ አማራ ናቸው። አቶ ቃምሲሬ አባታቸው አቶ ጸጋ ነብሮ ይባላሉ። ጀዋር የመናዊ አይደለም። ጀዋር በመጀመሪያ ኢትዮጵያዊ ነበር። ዘመዶቹ በሙሉ አማራ ናቸው። ከዚያ አሜሪካ ሄዶ አሜሪካ የሆነ ስራ ሲፈልግ ኦሮሞ ገንዘብ ኖሮት ምላስ ማጣቱ ገባው። ከዚያ አማራዊ ደሙን ተጠቅሞ ምስኪኑን ኦሮሞ ምላስ ሆናለሁ ብሎ ዘረፈው። ዘረፈውና ሚሊዮነር ሆነ አሜሪካዊ ጀዋር።
አታላይ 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 ኖርሃል ለካሳባ አታላይ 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 አታላይ።
ጀዋር አሁን ማት መጥቶበታል። ይሄ መደመር የሚሉት ነገር ከመጣ በኋላ እንቅልፍ አጥቷል። ደግሞ ከዚያ በላይ የኢህአዴግ አንድ ወጥ ፓርቲ መሆን ለጃዌ ምቾት አልሰጠውም። ለሱ ሽቀላም አይመቸውም። ብሔር ብሔረሰብ የሚለው ዘፈን ነው ለሱ የሚመቸው። ለዚህ ነው ከህወሓት ጋር አንሶላ መጋፈፍ የጀመረው። እና አቢቹ ደግሞ የአሜሪካ ዜግነት ይዘህ በኢትዮጵያ ፖለቲካ ውስጥ መንቦራጨቅ አትችልም አሉት። ከሁለት አንዱን ምረጥ አሉት። እናም ጨንቆት ቆይቷል። በመጨረሻም ሂሳብ ሲሰራ ኢትዮጵያዊ መሆኑ አዋጭ ሆኖ አግኝቶታል። እናም ሳይወድ በግዱ ኢትዮጵያዊ ፓስፖርት ሊኖረው ነው። የቀበሌ መታወቂያው ብቻ ነው ኦሮሞ የሚለው።
አታላይ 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 ኖርሃል ለካሳባ አታላይ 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 አታላይ።
ጃዌ የአሜሪካ ዜግነቱን ለመተው ሂደቱን አስጀምሯል ተብሏል። አዲስ አበባ ከሚገኘው የአሜሪካ ኤምባሲ ጋር በመገናኘት በጉዳዩ ዙሪያ ከቆንስላ ሰራተኞች ጋር እንደመከረም የራሱ ውስጥ አዋቂ ሆኖ በሌላ የሚጫወተው ዘ ፊንፊኔ ኢንተርሰፕት የተባለው የወሬ ቋት ይፋ አውጥቶታል። ፊንፊኔ ኢንተርሰፕት እንደሚለው ከሆነ ጀዋር የአሜሪካ ፓስፖርቱን ለመመለስ የወሰነበት እርምጃ ግልጽ ባይሆንም፣ ነገር ግን ምንጮች እንደሚናገሩት በአካባቢው ፖለቲካ በመንግስት ፖሊሶች ላይ በሚታየው ተገቢ ያልሆነ ተጽዕኖ ምክንያት በመንግስት ግፊት ሊሆን እንደሚችል ብዙዎች ገምተዋል። በሌላ ዜና ደግሞ ዳዊት የተባለ ወንድማችን አሜሪካ ጀዋርን በታክስ ጉዳይ እንደምትፈልገው ይፋ አውጥቶታል። መጨረሻዬን አሳምርልኝ የሚለው የአባቶቻችንን ጸሎት እዚህ ጋር ነው ደጋግሞ መጸለይ። አሁን ጀዋር በመጪው ምርጫ በክልሉ የህግ መወሰኛ ምክር ቤት ጨፌ ውስጥ ለመወዳደር እያሰበ መሆኑን ሌላ ምንጮች ገልጸዋል። የኋለኛውን እንደ ይበልጥ ቀልጣፋ መግለጫ አድርጎ ይወስደዋል። ጃዌ የዜግነት ምዝገባ ማመልከቻውን ከማቅረቡ በፊት በአሜሪካ ለመጨረሻ ጊዜ ጉብኝት ለማድረግ አቅዶ እንደነበር ምንጮቻችን ገልጸዋል። አሁን ከዚህ በኋላም ብዙ አፍ መካፈት አይኖርም።
እሳት አስነስቶ ወደ አሜሪካ ሩጫ የለም። እዚያው ሆኖ እንደነ ደብረ ጽዮን የብልጽግና ፓርቲ ተቃዋሚ ሆኖ መቀጠል ብቻ ነው። ምንጭ ዘመድኩን በቀለ።
አታላይ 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 ኖርሃል ለካ ሳባ አታላይ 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 አታላይ።
በተመሳሳይ ዜናም የኦሮሚያ ሚዲያ ኔትወርክ ዋና ስራ አስኪያጅና ባለቤት ጀዋር መሐመድ ለድርጅቱ በጀት እንዲመደብና በቋሚነት እንዲረዳ ለመንግስት ያቀረበው ጥያቄ ውድቅ ሆነ። የጎላኩል የኦዲፒ የመረጃ ምንጮች እንዳሉት የድጎማ ጥያቄው ውድቅ መደረጉ ጀዋር በጠቅላይ ሚኒስትር አብይና በኦዲፒ ላይ የጥላቻ ሪፖርት አጠናክሮ እንደሚሰራ ይፋ አውጥተውታል። በተያያዘ ጀዋር የሚመራው ኦኤምኤን ለሸዋ ተወላጅ ኦሮሞዎች መድረክ እንደማይሰጥና ኦነግ በንጹሃን ላይ እየፈጸመ ያለውን ግድያም ሽፋን እንዲሰጥ እንደማይፈቅድ ተገልጿል። እንደ መረጃ አቀባዮቹ ከሆነ ጀዋር ለሚመራው የትግል ሚዲያ ከፍተኛ በጀት የጠየቀው ሚዲያው ለተገኘው ለውጥ ትልቁ ሚና ተጫውቷል በሚል ነው። ኦኤምኤን በትግሉ ወቅት የአንበሳውን ድርሻ በመጫወቱ የኦሮሚያ ክልልም ሆነ መንግስት ሊደጉመው እንደሚገባ በተደጋጋሚ ያቀረበው ጥያቄ ውድቅ የተደረገው በስራ አስፈጻሚ ውሳኔ ነው። ጀዋር ድጎማ እንደማይሰጠው ከተገለጸለት በኋላ በተለይም ጠቅላይ ሚኒስትር አብይ ላይ ያነጣጠረ ዘመቻ በስፋት የአየር ሰዓት እንዲያገኝ ትዕዛዝ መስጠቱን ኦኤምኤን የሚሰሩ ሰራተኞች ይፋ አድርገውታል። በቅርቡ ጠቅላይ ሚኒስትሩ የዓለም ሰላም የኖቤል ተሸላሚ መሆናቸው ይፋ መሆኑን ተከትሎ የዓለም ሚዲያ ሰፊ ሽፋን ቢሰጡትም ኦኤምኤን ግን ቀዳሚ ዜና እንኳን ያላደረገው በዚህ ምክንያት እንደሆነ ታውቋል። የጠቅላይ ሚኒስትር አብይን ታላቅ ሽልማት አስመልክቶ በተለያዩ የኦሮሚያና የክልል ከተሞች የተደረገውን የድጋፍና የደስታ መግለጫ ሰልፍ ኦኤምኤን በተመሳሳይ የሚገባውን ሽፋን እንዳልሰጠው መረጃ የሰጡ ክፍሎች ገልጸዋል። በዚህ ጉዳይ ላይ በማህበራዊ ሚዲያም ጀዋር መሐመድ በስፋት ሲወገዝ ተሰምቷል። ጀዋር በፌስቡክ ገጹ የእንኳን ደስ አለህ አጭር መልእክት ከመለጠፉ በዘለለ የተገኘው ዜና ሁሉ ሰበር ለማለት የሚያቅማማው ኦኤምኤን ለዜናው ጆሮ ዳባ ማለቱ በተለያዩ የኦሮሞ ተወላጆች ዘንድ ጉምጉምታ እንደፈጠረ ጎላጎል ያናገራቸው ምንጮች አስረድተዋል። ኦኤምኤን አገር ውስጥ በአንድ ጎረምሳ ስም ተመዝግቦ የሚሰራ ተቋም ሲሆን የድርጅቱ ገንዘብ በዚህ ወጣት ስም በተከፈተ አካውንት እንደሚንቀሳቀስ የሚዲያው ምንጮች ይናገራሉ። ጀዋር በዜግነት ኢትዮጵያዊ ባለመሆኑ አንድ በገንዘቡ ላይ እንደፈለገ እንዲናኝ የተፈቀደለት ወጣት መሰየሙን የገለጹት ምንጮች ኦኤምኤን ነጻነት የሌለበት፣ ገቢና ወጪው የፋይናንስ ደንቡን በአግባቡ የማይከተል ድርጅት እንደሆነ ጠቁመዋል። ከወራት በፊት ራሳቸውን በዩቲዩብ ይፋ ያደረጉ ይህንኑ የተዝረከረከና አንድ ሰው እንዳሻው ለፈለገው ተግባር የሚጠቀምበት ሚዲያ ወደ ሕግ ለማቅረብ እንደሚሰሩ መናገራቸው የሚታወስ ነው። በሚሊዮን ብሮች የሚገመቱ እጅግ ዘመናዊ ተሽከርካሪዎችን የሚሸምተውና ቱጃር የሚባለው ጀዋር መሐመድ አቋሙን ግልጽ አድርጎ ወደ ፖለቲካ የማይገባው በዚሁ የሚዲያ ነጋዴነት ለመቀጠል ሲል የቀድሞ የቦርድ አባላቱን ማሰናበቱን የሚገልጸው የኦኤምኤን ባልደረባ ጀዋር ጠቅላይ ሚኒስትር አብይ ላይ ላነጣጠረው ዘመቻ ለሚካሄዱ የሚዲያ አውታሮችና የፌስቡክ አርበኞች ቀጥተኛና ተዘዋዋሪ ድጋፍ የማድረግ እቅድ መንደፉን አስቀድሜ አውቃለሁ ሲል ተናግረዋል። ይሁን እንጂ እነማን እንደሆኑ የሚዲያ አውታሮቹን በስም አልጠራም። ከእቅዱ ሌላ አንዳንዶቹን በድብቅና ቀጥተኛ ድጋፍ እያደረገላቸው እንዳለ ይፋ አውጥቶታል። ከዚሁ ጋር በተያያዘ ኦነግ ሸኔ ባለፈው ቅዳሜ በምስራቅ ጉጂ ዞን ስለገደላቸው ስድስት ንጹሃን ዜጎች ኦኤምኤን ዘገባ አላቀረበም። አባቱ የተገደሉበት ሕፃን አባቴ ገጠር ካለው ቤቱ ለስራ ሄዶ ቁርስ እየበላ ሳለ የኦነግ ታጣቂዎች ገብተው ገድለውት ሄዱ ሲል ለአሜሪካ ድምፅ ሬዲዮ ቪኦኤ ቢናገርም ለኦኤምኤን የዜና ፍጆታ ብቁ አለመሆኑ በኦሮሞቹም ሆነ በሰላም ወዳድ ዜጎች መነጋገሪያ መሆኑ ታውቋል። የኦኤምኤን ባለቤት ጀዋር መሐመድ የቅማንት ዜና ላይ ሙጥኝ በማለት የህወሓት አጀንዳ አስፈጻሚ መሆኑንና እረኛውን ግደል መንጋው ይበተናል የሚለውን የዲጂታል ወያኔ ዓላማ መደገፉ ዝምታን በመረጡት አብዛኛው የኦሮሞ ተወላጆችና ነዋሪዎች ዘንድ እየተብሰለሰለ ያለ ጉዳይ እንደሆነ በርካቶች እየተናገሩ ነው። ጀዋር የአሜሪካ ዜግነቱን እንደሚመልስ ቀድጄ ጥለዋለሁ እስከ ማለት በተደጋጋሚ ቢናገርም እስካሁን እርሱም ሆነ ቤተሰቡ የሚታወቁት በአሜሪካ ዜግነት ነው። በአሜሪካ ሀገር የተከፈተው ኦኤምኤን በሕግ የተመዘገበው በትርፍ አልባ ድርጅት ስም ሲሆን እንደ አውሮፓውያን አቆጣጠር ከ2014 እስከ 2017 አምኖ ለአሜሪካ መንግስት ሪፖርት ያደረገው የድርጅቱ አጠቃላይ ገቢ ከ2.8 ሚሊዮን ዶላር በላይ ወይም በእኛ ከ100 ሚሊዮን ብር በላይ ነው። ይህ የ2018 ዓመተ ምህረት የድርጅት ገቢውን ሳይጨምር ነው። የኦሮሚያ ሚዲያ ኔትወርክ ዋና ስራ አስኪያጅና ባለቤት ጀዋር መሐመድ ለድርጅቱ በጀት እንዲመደብና በቋሚነት እንዲረዳ ለመንግስት ያቀረበው ጥያቄ ውድቅ ሆነ። የጎላኩል የኦዲፒ የመረጃ ምንጮች እንዳሉት የድጎማ ጥያቄው ውድቅ መደረጉ ጀዋር በጠቅላይ ሚኒስትር አብይና በኦዲፒ ላይ የጥላቻ ሪፖርት አጠናክሮ እንደሚሰራ ይፋ አውጥተውታል። በተያያዘ ጀዋር የሚመራው ኦኤምኤን ለሸዋ ተወላጅ ኦሮሞዎች መድረክ እንደማይሰጥና ኦነግ በንጹሃን ላይ እየፈጸመ ያለውን ግድያም ሽፋን እንዲሰጥ እንደማይፈቅድ ተገልጿል። እንደ መረጃ አቀባዮቹ ከሆነ ጀዋር ለሚመራው የትግል ሚዲያ ከፍተኛ በጀት የጠየቀው ሚዲያው ለተገኘው ለውጥ ትልቁ ሚና ተጫውቷል በሚል ነው። ኦኤምኤን በትግሉ ወቅት የአንበሳውን ድርሻ በመጫወቱ የኦሮሚያ ክልልም ሆነ መንግስት ሊደጉመው እንደሚገባ በተደጋጋሚ ያቀረበው ጥያቄ ውድቅ የተደረገው በስራ አስፈጻሚ ውሳኔ ነው። ጀዋር ድጎማ እንደማይሰጠው ከተገለጸለት በኋላ በተለይም ጠቅላይ ሚኒስትር አብይ ላይ ያነጣጠረ ዘመቻ በስፋት የአየር ሰዓት እንዲያገኝ ትዕዛዝ መስጠቱን ኦኤምኤን የሚሰሩ ሰራተኞች ይፋ አድርገውታል። በቅርቡ ጠቅላይ ሚኒስትሩ የዓለም ሰላም የኖቤል ተሸላሚ መሆናቸው ይፋ መሆኑን ተከትሎ የዓለም ሚዲያ ሰፊ ሽፋን ቢሰጡትም ኦኤምኤን ግን ቀዳሚ ዜና እንኳን ያላደረገው በዚህ ምክንያት እንደሆነ ታውቋል። የጠቅላይ ሚኒስትር አብይን ታላቅ ሽልማት አስመልክቶ በተለያዩ የኦሮሚያና የክልል ከተሞች የተደረገውን የድጋፍና የደስታ መግለጫ ሰልፍ ኦኤምኤን በተመሳሳይ የሚገባውን ሽፋን እንዳልሰጠው መረጃ የሰጡ ክፍሎች ገልጸዋል። በዚህ ጉዳይ ላይ በማህበራዊ ሚዲያም ጀዋር መሐመድ በስፋት ሲወገዝ ተሰምቷል። ጀዋር በፌስቡክ ገጹ የእንኳን ደስ አለህ አጭር መልእክት ከመለጠፉ በዘለለ የተገኘው ዜና ሁሉ ሰበር ለማለት የሚያቅማማው ኦኤምኤን ለዜናው ጆሮ ዳባ ማለቱ በተለያዩ የኦሮሞ ተወላጆች ዘንድ ጉምጉምታ እንደፈጠረ ጎላጎል ያናገራቸው ምንጮች አስረድተዋል። ኦኤምኤን አገር ውስጥ በአንድ ጎረምሳ ስም ተመዝግቦ የሚሰራ ተቋም ሲሆን የድርጅቱ ገንዘብ በዚህ ወጣት ስም በተከፈተ አካውንት እንደሚንቀሳቀስ የሚዲያው ምንጮች ይናገራሉ።